አሸባሪው የህወሀት ቡድን ወረራ በፈጸመባቸው በአማራና አፋር ክልሎች በሰው ሕይወት ላይ ጉዳት በማድረስ፣ ንብረት በማውደምና ንጹሐንን ከቀያቸው በማፈናቀል ኢሰብአዊ ድርጊቶችን ፈጽመዋል። በቡድኑ ሳቢያ ከቀያቸው የተፈናቀሉ ዜጎችም የተለያዩ አካላት ድጋፍ ቢያደርጉላቸውም በባለቤትነት ግን የብሔራዊ አደጋ ስጋት አመራር ኮሚሽን ድጋፍ የሚፈልጉ ዜጎችን በመለየት እርዳታ እንዲደርሳቸው እየሰራው ነው ብሏል።
ባለፉት 4 ቀናት ማለት ነው ወደ 34 ተሽከርካሪ ወደ 11,692 ኩንታል የስንዴ፣ የሩዝ፣ የስንዴ ዱቄት ማለት ነው። የስንዴ የአልሚ ምግብ CSB corn soya blend የምንለው የነዚህን የብስኩት፣ የወተት፣ የጤፍ፣ የሽምብራ፣ የቅንጬ ወዘተርፈ እነዚህን ድጋፍ እያደረግን እንገኛለን።
የሚቀርበው እርዳታ በበቂ ሁኔታ ለሰብአዊ ድጋፍ ለሚያስፈልጋቸው መድረሱን ለማረጋገጥም ግብረ ኃይል በማቋቋም ማሰማራቱን ነው የኮሚሽኑ ምክትል ኮሚሽነር አቶ አይድሩስ ሀሰን የተናገሩት።
አንድ ቡድን አቋቁመናል። 20 አባላት ያሉት እነዚህ ተወርውሮ ነው የሚሰሩት። በእያንዳንዱ ቦታ በተጨባጭ መሬት ላይ ያለው ምንድን ነው? የቱ ጋ ነው ድጋፍ ያልደረሰው? የቱ ጋ ነው ድጋፍ ያነሰው? ምን አይነት ድጋፍ ነው ያነሰው ብሎ በእያንዳንዱ ቀን ከዚህ ከ center ኡ ጋር ካለው የአስቸኳይ ጊዜ የእርዳታ ማስተባበሪያ center ኡ ጋር እየተገናኙ ምላሽ information የሚለዋወጡበት center አቋቁመናል። ከዚህ center ጋር እየተገናኙ ይሰራሉ።
ከተፈናቃይ ቁጥር ጋር ሲታይ አሁንም የሚደረገው ድጋፍ በቂ ባለመሆኑና አቅርቦቱ ስለሚያስፈልግ ከውጭና ከሀገር ውስጥ ግዢ በመፈጸም ላይ ይገኛል።
ከ resource አቅም አንጻር የተለያዩ ግዢዎች በአሁን በሀገር ውስጥም በውጭም እየተፈጸሙ ይገኛሉ። አንደኛው ካሁን በፊት የተጀመረው የ400 ሺህ ሜትሪክ ቶን almost አሁን ቀሪ ወደ 170 ሺህ ሜትሪክ ቶን ነው። እሱ እየተጠናቀቀ ይገኛል። እሱ ሲጠናቀቅ ምንድን ነው ያሰብነው? በሙሉ resource ኡን ወደ ተጎጂ ወዳለበት ሁለት ማዕከላዊ መጋዘኖች አሉ። አንደኛ በኮምቦልቻ አለን። የኮምቦልቻ አንድ team ተቋቁሞ ወደ ስራ እንዲገባ አሁን በቅርቡ ከወደብ የሚገቡ እህሎች በሁለቱም በወረታም በኮምቦልቻም እንዲገቡ እያደረግን ነው። ሁለተኛ በሀገር ውስጥ የሚገዙ እንደ አልሚ ምግቦች አሉ። እነዚህ አልሚ ምግቦች በአሁኑ ሰዓት ከፍተኛ ግዢ እየፈጸምን እንገኛለን።
ድጋፉ ከኮሚሽኑ ባለፈ ከግለሰብ እስከ ተቋማት እየተደረገ እንዳለ እንደሚታወቅ ያነሱት ኮሚሽኑ ድጋፉን ማድረጉ መልካም ቢሆንም በአንድ ማዕከል ስር ሆኖ በኮሚሽኑ እንዲመራም ያስፈልጋል ብለዋል።
ወደ አንድ ማዕከል ቢመጣ፣ ድጋፉ ወደ አንድ ማዕከል ቢመጣ ለተአማንነቱ ካሰባሰቡት ህዝብ ለማስረዳት ከፈለገ እኛ ቦታ እንሰጣቸዋለን። የሚሄዱበት ቦታ እናመቻቻለን ከትራንስፖርት ጭምር። ነገር ግን resource ኡ ሀብቱ ወደ አንድ ቋት ቢመጣ ሀብትን ከብክነት እናድናለን። ሁለተኛ ተደራሽ ያልሆነ ነው የህብረተሰብ ክፍሎቻችን ተደራሽ እናደርጋለን፣ ተደራሽ እንደርስለታለን ማለት ነው።